በአማራ ክልል በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር በተለይም በቀወት ወረዳና በዙሪያዋ ባሉ አካባቢዎች ከሰሞኑ ታጣቂዎች በፈጸሙት ጥቃት እስካሁን ቁጥራቸው በውል ያልታወቁ ሰዎች ሕይወታቸው ሲያልፍ ከአዲስ አበባ ደሴ መስመር ያለው አውራ ጎዳናም ተዘግቶ መቆየቱ የሚታወስ ነው።
ታዲያ አሁን ላይ በአካባቢው ተከስቶ የነበረው የጸጥታ መደፍረስ አንጻራዊ መረጋጋት እንዳለው ከሰሜን ሸዋ ዞን ሰላምና ጸጥታ ቢሮ ለመስማት ችለናል።
የሰሜን ሸዋ ዞን ሰላምና ጸጥታ መምሪያ ኃላፊ ዋሲዮን ብርሃኑ በአዋሳኝ አካባቢዎቹ የጸጥታ መደፍረስ መንስኤው እየተጣራ መሆኑንና አሁን ላይም መረጋጋት በመፈጠሩ ከአዲስ አበባ ወደ ደሴ የሚወስደው አውራ ጎዳና ለትራፊክ ክፍት መሆኑን ለሪፖርተራችን ኤርሚያስ በጋሻው በስልክ ነግረውታል።
እሱ እየተጣራ ነው ገና። አሁን ያለው ነገር ግን ሰላም ሆኖ መንገዱም ተከፍቶ የአዲስ አበባ ወደ ታች የሚሄደው መንገድ ወደ ደሴ መስመር ተከፍቷል። መደበኛ እንቅስቃሴዎች አሉ። የአማራ ክልልና የፌዴራል የጸጥታ አካሎች በመካከል ገብተው ከአካባቢው ከሁለቱ ዞን አመራሮች ጋር በጋራ እየተሰራ ነው።